ሳላት ያሬድ ይባላል። የማቀርብላችሁ ግጥም ነው። ሊይዘው ስሞክር እንደዚህ በቁጣ መሮጡን ቀጠለ ወይ ይምጣ።
ስሜ ሄርማ ካሳሁን ይባላል። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ጠዋት ማታ የዬ። ጠዋት ማታ የዬ ለአባቴ ሮሮ እናቴ ወዳጄ ብታየው መልኬን ከኔ አልተፈጠረም ትያለሽ አሁን።
አሁን ማቀርብላችሁ ግጥም፣ የግጥሜ ርዕስ እናት። እናት ውለታዋ ቢከፈል አያልቅም። እኔ ግን ጠንክሬ እማርላታለሁ። የአምላክ ስጦታ የበረከት ቤቴ ደስተኛ ሆኜልኝ እስከ ዕለተ ሞቴ።
ማርካን ሄኖክ ይባላል። ክፍለ አራት ነው። ትምህርት ቤት ስም ባረክበር ይባላል። አሁን የማቀርብላችሁ ግጥም ነው። እናቴ። እናቴ ውለታሽ ብዙ ነው፣ ተከፍሎ አያልቅም። አበልተሽኝ አጠጥተሽኝ አሳድገሽኛል፣ ለዚህ ያደረስሽኝ እናቴ አመሰግንሻለሁ፣ እወድሻለሁ። ስላዳመጣችኝ አመሰግናለሁ።
ማቀርብላችሁ ከረፈደ ነቃ። ከረፈደ ነቃ ጥበብ ውስጤ ተደብቃ እኔ ሳላቅ እሷ አውቃ ምንድን ያስተኛኝ ምንድን ያስተኛኝ አሁን ገና ነቃ። ስሜ ትንቢ ስሜ ነው ይባላል። አሁን የማቀርብላችሁ ግጥም ነው። የግጥሜ ርዕስ ተማሪ ነኝ እኔ። ተማሪ ነኝ እኔ እውቀት የጠማኝ ሌሊት ቀን በማንጋት አጠናለሁኝ። ራኪብዮ ይባላል። አሁን የማቀርብላችሁ ፉከራ ነው። ፈሪ ጨነቀው ተርበለበለ። ፈሪ እናት ታስታውቃለች። ከመሃል ገብታ ተውሽሽ ትላለች።
የግጥሜ ርዕስ እናቴ የኔ ቅኔ። ሰምና ወርቄ ነሽ የሕይወት ስንኜ፣ ለመኖሬ ሚስጥር ምክንያት የሆንሽኝ፣ የፍቅርሽ ጥልቀቱ አይመረመርም፣ በቃላት ሰንሰለት ከቶ አይገለጽም። ስለ አንቺ ለመጻፍ ቃላት አጥቻለሁ። ኑሪ ለዘላለም እማወድሻለሁ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ቀድሞ ማየቴ ዘምት አውቃለሁ። ዛሬም ልጅየው ተደግሻለሁ። ጠላት ሲመጣ አፍርሰዋለሁ።
ነገሩ ይባላል። የመጣሁት ከቅዱስ ዑራኤል ትምህርት ቤት ነው። ክፍሌ KG2 ነው። አሁን ማቀርብላችሁ ተረትና ምሳሌ ነው። የቆጣን አወርዳለሁ ብላ የብብቷን ጣለች። ፍየል ከመብረቷ ቅጠል መቀንጠሷ።
አሁን የማቀርብላችሁ ግጥም ስለ እናት ነው። እናቴ ደከመኝ ሰለቸኝ የማትል በሆዷ ተሸክማ 9 ወር ተሸክማ ከትምህርት ቤት ስመጣ በሰላም እያዋለችኝ በሰላም የምታሳድር።
ግጥም ግጥም እንደ ዶሮ ሲጥም ቃሪያ በረኛ ነው ድንች 5 ቁጥር የበቆሎ ቂጣ በረኛ ነበረ።
ምንም ሳይጫወት በቀይ ተባረረ። አቶ ቲማቲሙ ጉራውን ሲነፋ ማንጎ ፊሽካ ነፋ። በዘይት በቅቤ የተሰራ ፓስታ እጥፍ እጥፍ አድርጎ አገባ በቴስታ።
ስሜ ጽዮን ወንድዬ ይባላል። አሁን የማቀርብላችሁ ግጥም ነው። የግጥም ርዕስ እናትዬ። 9 ወር አርግዘሽ በምጥ ተሰቃይተሽ 3 ዓመት አጥብተሽ ከጡትሽ መግበሽ ደከመኝ ሳትይ በአንቀልባ አዝለሽ በፍቅር ያሳደግሽኝ ከቶ እንደምን አለሽ።
ማቀርብላችሁ ግጥም ነው። የግጥሜ ርዕስ አድዋ። አድዋ የሰው ልጆች ታሪክ፣ አድዋ ሰንሰለት፣ አንገቱን ለደፋ ቀን ለመሸበት፣ የባርነት ቀንበር ቀን ላጨለመበት አድዋ።
ስሜ ዮሴፍ ሰብስቤ ነው። አሁን ማቀርብላችሁ ግጥም፣ የግጥሜ ርዕስ መጽሐፍ ወዳጄ። ጥናት የወለዳት፣ ሳይንስ ያሳደጋት፣ ፈላስፎች ሸልመው ምሁራን ያስጌጧት፣ ስለ ክብሯ ብዛት ሰዎች የማሉላት አለችኝ ፍቅረኛ መጽሐፍ የሚሏት።
በጠፍጣፋ ድንጋይ ከተዘጋ በሩ እናት አትገኝም እንደ ወፍ ቢበሩ።
ኢትዮጲስ ኢትዮጲስ በጣም የምወድሽ ሁልጊዜ በኢቲቪ የምመለከትሽ በጣም ደስ ብሎኛል ዛሬ በመምጣትሽ።
እንቆቅልሽ በር ዘግታ የምታጨበጭበው።
እኔ ልመልስልህ፣ ሽሮ ነው።
ሄለን አለማየሁ።
አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ አንዱ ደግሞ ይሾምብሻል። ምንድነው ነገሩ ዘር ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ?
ሀገሬ እናቴን እስኪ ማን ያስብሽ?
ስሜ ስጦታ ስታዩ ይባላል። አሁን ማቀርብላችሁ ግጥም ነው። የግጥም ርዕስ መጽሐፍ ወዳጄ። ጥናት የወለደሽ ሳይንስ ያሳደገሽ ፈልስፎ ሸልሞ ምሁራን ያጌጡሽ ስለ ክብሯ ብዛት ሰዎች የማሉላት አለችኝ ፍቅረኛ መጽሐፍ የሚሏት።
Maqaan koo Feenet Daani'el jedhama. Kan baradhu UKG Afaan Oromoodha. Amma kan isin dhiyeessu walaloo. Walaloo walaleessaa gurra naa ergisaa, gurra qofaa miti afaan hin callisaa. Mata dureen walaloo koo barumsa. Barumsi anniisaa sammuu namaa cimsaa, beekumsa dabarsaa, muuxannoo gabbisaa, meeshaa qaroominaa, hundee dagaaginaa, ibsituu dukkanaa, galmeessituu seenaa, barnoota vulkaanaa, barnoota vulkaanaa, dhiqicha tokkummaa, mancaaftuu doofummaa, cimsituu hawaasummaa. ክቡራንና ክቡራት እንግዶቻችን እኛን አግኝታችሁ እዚህ ስለተገኛችሁ በጣም እናመሰግናለን። ኢትዮጲስዬ እወድሻለሁ። I love you so much። የግጥሜ ርዕስ አለማወቅ። ከጓደኞቼ ጋራ walk እያደረግን ስለ ሙያ ማውራት ትንሽ ጀማመርን። አንደኛው ፓይለት ነው፣ ሌላኛው ኢንጂነር፣ ሶስተኛው ሆነና እሱ ደግሞ ዶክተር። እኔም በተራዬ ቀብረር ኮራ ብዬ መምህር ነኝ አልኩኝ በሚያምረው ለዛዬ።
ስሜ ኤዝሮን አለሙ ይባላል። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ ትምህርት ቤቴ። ሀሁ በቡ ፊደል ያልኩብሽ፣ ABCD የተረዳሁብሽ፣ እውቀት መቅሰሚያዬ ትምህርት ቤቴ፣ አሳድገሽኛል ይኸው አክብሮቴ።
አሁን ለኢትዮጲስ ምንድን ነው ያመጣችሁላት? እንቆቅልሽ።
ሲያስሩት ጭቃ ማይነቃ።
መርፌ ሲበላ የሚኖር ሲጠጣም የሚኖር እኔ ምንድን ነኝ?
እሳት ሲሰበር የበለጠ የሚጠቅም።
እንቁላል። አንድ ሰው ሁለት ሰው አድርጎ የሚያሳይ።
መስታወት። ስሜ ክንደሰን ይባላል። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ የእውቀት ገበሬ። የእውቀት ገበሬ ኮትኳች አሳዳጊ መክሮ አስተካካይ በእድገት ፋና ወጊ ለእኔ መልካም በጎ እንደ እናቴ እንደ አባቴ በእውቀት ገብቶን ከስር መሰረቴ ለዓላማዬ ቀርጸን ለነገው ስኬቴ ታላቅ ነው መምህር ስንቅ ነው ሕይወቴ ብርሃኔ መብራቴ።
ስሜ አይመን ጌታቸው ይባላል። አሁን ማቀርብላችሁ መነባነብን ግጥም ሀገር በቀል ጥበብ። የሀገር ሸማኔ በጥበብ የሰራው እማማ ጥጥ ፈትላ አባባ ጋቢ አለው። ሸማኔው ልጅ አለው። አርሶ የሚያበላው ልጁ ገበሬ ነው። ሚስቱ ሸክላ ሰሪ የእጅ ጥበብ አላት። ሸክላ ድስት፣ ጀበና የምሰራበት።
ስሜ ደዋዊት ሚሊዮን ይባላል።
ያንቺስ?
ስሜ ያኤል ታሪኩ ይባላል። ስራ ለሰሪው እሾህ ለጣሪው ለተቀማጭ ሰማይ ቅርብ ነው። ሲሮጡ የታጠቁት ሲሮጡ ይፈታል። በእንቅርት ላይ ጆሮ ደግፍ። ሎዛ ጌታቸው ይባላል። የእናቱ ውለታዋ ባረሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አምልጣ ከራሷ። ስሜ ሲያም ሸምሱ ነው። የደረጃ 2 ተማሪ ነኝ። አሁን ማቀርብላችሁ ግጥም ነው። የግጥሜ ርዕስ መምህራችን ለኛ። መምህራችን ለኛ ስጦታችን የሆንሽ የተሰጠሽን አምላክ አንቺን ቸር ምን ያህል ቢወደን ስራሽ የልብ ነው በፍቅር የምትሰሪ በማለዳ ተነስተሽ ወደ እኛ የምትበሪ ስለ ክፍልሽ ያሰብ ዘግይተሽ የምትተኚ ለብዙ መምህራን ምሳሌ የምትሆኚ ትምህርት አሰጣጥሽ እጅግ ማራኪ ነው። ስታስተምሪማ በእኛ ልብ ውስጥ ብሎም በአእምሯችን ዘልቆ የሚገባ ነው።